ማህፀን ላይ ነው። ሕይወት እኮ የሚሰራው በሴት ማህፀን ነው። ሰው እኮ ሰው ሆኖ የሚወጣው በሴቷ ማህፀን ነው። እንዲህ ሆና የተገኘች እናት ለመግደል ስትሰለፍ ግን፣ ሰውን የምታስገኝ እናት ለመግደል ስትሰለፍ ይሄ የማይሆን ነገር ነው። ከተፈጥሯ ጋር የማይሄድ ጉዳይ ነው። ራሷ ሰው ወላጅ ሆና በማህፀኗ ሰው ተጸንሶ የሚወለድባት ፍጡር፣ የተወለደውን ፍጡር እንደገና ለመግደል የምትሰለፍና እህት ሴት፣ ይሄ ከተፈጥሯ ውጭ ስለሆነ አስደንጋጭ ነገር ነው። ለማንኛውም ሄሮድያዳ ግን መንፈስ ርኩስ ስላደረባት፣ መንፈሰ ጋኔን ስለተቆራኘባት፣ በኃጢአት ጨለማ ስለምትዋኝ፣ ሌላውን ነገር እንዳታይ ዲያብሎስ ዓይኗን ስለሰወራት ስለሸፈናት፣ ልቧን በኃጢአት ስለሰወረው የሚታያት ብቻ ገንዘብ፣ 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 ስልጣን፣ ገንዘብ፣ ስልጣን ብቻ ነው። በዚህ ምክንያት ጻድቁን ነቢዩን ሰማዕቱን ለማስገደል ወሰነችና ሄሮድያዳን ማነው ልጇን ሂጂና ለንጉሱ የዮሐንስን አንገት ቆርጠህ ስጠኝ ወይ ሄደች። ንጉሥ ወይ የምፈልገው ቅድም እሰጥሻለሁ ብለኸኛል፣ አሁን ግን አውቃለሁ። ምንድን ነው የምትፈልጊው? የዮሐንስን አንገት ቆርጠህ ስጠኝ። አዘዘ። አንገቱን ደፋ ሄሮድስ። በሁለት መልኩ ነው። ቢያስገድለው ምን ሊባል ነው? ሄሮድስ ነቢይ ያስገደለ ካህን ያስገደለ ተብሎ ሕዝቡ ሊነሳበት ነው። እምቢ ቢል መሐላው ሊፈርስበት ነው። ሁለት አጣብቂኝ ነገር ነው። በዚህ በእስራኤል ሕግ ቃል መሐላ ክቡር ነው። ቃሉ ከሰጠ አንድ ሰው ያንን ማፍረስ ክልክል ነው። በእኛም እኮ የሚነገር ነገር አለ። የተናገሩት ምንድን ነው የሚባለው? አዎ ይኸውልህ ተመልከቱ። የተናገሩት ከሚጠፋ፣ አዎ፣ አንድ ቃል ከሰጠ በኋላ ያንን ቃል ለማጠፍ ያስቸግራል። ስለዚህ ሄሮድስ ተቸገረ፣ ተጨነቀ። እንዴት እንዲህ ይበል? እሰጥሻለሁ ብሏታል፣ ምሎላታል። የማለላት ደግሞ በባለስልጣኑ፣ በመኳንንቱ፣ በመሳፍንቱ፣ በወዛዝርቶቹ መካከል ነው። እና ቆርጠህ ስጣት ብሎ ወገኛ ላከ። ዮሐንስ በእስር ቤት ነበር። ራሱ ተቆርጦላት መጣች። በሳህን ተዘርግቶላት እንደዚህ አንገቱን ቆርጦ ደሙ እየፈሰሰ ሲመጣ እሷ በሳህን ተቀበለችው። ተቀበለችና አራጁ ለእሷ ሰጣት፣ እሷ ደግሞ ወስዳ ለእናቷ ሰጠች። በዚህ ጊዜ ግን እግዚአብሔር እልልልልል እያለች ስትጨፍር የዮሐንስ አንገት ክንፍ አወጣችና ከዚያ በራ ተነሳች። እሷንና ልጇን ምድር ተከፍቶ ዋጣቸው። በሄሮድስ ሰውነት የእግዚአብሔር መልአክ ቀሰፈውና ሰውነቱ በሙሉ ተላ ይላል፣ ገማ፣ ተበላሸ። የዮሐንስ ራስ ክንፍ አውጥታ እየበረረች እስከ አረቢያ ሀገር ሂዳ ከዚያ በኋላ 15 ዓመት አስተማረች ይላል የቤተክርስቲያን ታሪክ። አስከሬኑን ግን ደቀ መዛሙርቱ መጥተው ቀበሩት ይላል። ከአንገቱ በታች ያለው ማለት ነው። ይሄ የሆነው መስከረም 2 ነው። መስከረም 2 ነው። ለዚህ ነው እንግዲህ ሰማዕት የምንለው። ሰማዕት ማለት በነገራችን ስለ እግዚአብሔር ስለ አምላኩ ብሎ ደሙን የሚያፈስ ሁሉ በሙሉ ሰማዕት ማለት ነው። ምስክርን ማለት ነው። ስለ እግዚአብሔር መስክሮ የሚሞት ሁሉ ሰማዕት ይባላል ማለት ነው። ሕዝቡን ሲያጠምቅ ስለነበረ ካህን ይባላል ማለት ነው። እንደገና በብሉይ ኪዳንና በሐዲስ ኪዳን መካከል ያሻገረ አባት ስለሆነ ሐዋርያ ይባላል፣ ነቢይ ይባላል ማለት ነው። እንደገና ደግሞ በዓለም በጥንታውያን ማለት ነው የዓለም ሰዎች በሚያከብሩበት የዘመን መለወጫ ላይ ስሙ እና ክብሩ እንዲከበር ስለሆነ ርዕሰ አውደ ዓመት ተብሎ ይጠራል። በዚህ ርዕሰ አውደ ዓመት ተብሎ ዮሐንስ ተብሎ የዘመኑ ስያሜ ለዮሐንስ ተሰጥቶ ይነገራል ማለት ነው። ስለምን ዮሐንስ ሕዝቡ የሚያየው አንዳንድ ጊዜ ምን አለ መሰላችሁ፣ ማድረግ መስበክና ማድረግ ሁለቱ የተለያዩ ናቸው። በዮሐንስ ዘንድ የነበረው ሕዝቡን ወደ እግዚአብሔር ሲያቀርብ እየተቆጣ እየገሰጸ እየመከረ እንደ ቤተሰብ እየተቆጣ እየተቆጣ እንደ ልማዳቸው እየገሰጸ ስለነበር በመካከላቸው የነበረውን ስርዓትና ወግ ያውቅ ስለነበር እንደዚህ እያለ ነበር የሚመክራቸው። እስራኤሎች እናንተ ክፉ የክፉ ልጆች፣ የእባብ የእፉኝት ልጆች ተንኮለኞች ናችሁ። ከተንኮላችሁ ነፃ ውጡ፣ ንስሐ ግቡ። ለምን እስመ ቀርበት ይእቲ መንግሥተ ሰማያት፣ የእግዚአብሔር መንግሥት ለእናንተ ልትሰጥ ቀርባለችና። ለእግዚአብሔር መንግሥት ሕዝቡን ይጠራ ነበር ማለት ነው። አዎ ካህናቱ ድምጻችሁ እየተሰማ ነው። ወደዚህ ምስጢራችሁ ሁሉ እየወጣ ነው የምታወሩ። ቀስ ብላችሁ አውሩ። ማይክሮፎን የሚሉትን ሰምታችኋቸው በጣም ትስቁ ነበር የሚሉትን ብትሰሙ። ይቅርባችሁ። እኛ ልንጸልይ ነው እንጂ ልንስቅ አልመጣንም። እና የት ነበርኩ? የነበርኩበትን አስረሳችሁ።
የእስራኤል ወገኖች እየተወቀሱ
አብራችሁ መኖራችሁ ለማረጋገጥ ነው። እንደዚህ ነው። እና ተመልከቱ። አሁን እዚህ ላይ እንግዲህ ዮሐንስ ሕዝቡን እንደዚህ እያደረገ ሲያቀርብ ለንስሐ አቅርቦ ከእግዚአብሔር ጋር እያስታረቀ የኖረ አባት ነው። በሌላው ዘመን በሌላ መንገድ ደግሞ ስናየው ስለ ዮሐንስ ልንናገር ስንፈልገው ደግሞ ምንድን ነው? ከሄሮድስ ጋር የነበረው ግጭት ነው። አንዳንድ ጊዜ ከእኔም ጭምር ማለት ነው መንግስት የፈለገው ዘመን ያመጣውን ነገር መቃወም ያው እንደምታውቁት በሕይወት ላይ መፍረድ ነው ምን ጊዜ። ዮሐንስ ግን ይህን አላደረገም። ሄሮድስ ባለስልጣን ነው፣ የፖለቲካው ባለቤት ነው። ነገር ግን ቀጥታ ነው የተቃወመው። ሰይፉን አልፈራው፣ መንግስቱን አልፈራው፣ ስልጣኑን አላስፈራው። ቀጥታ ሄዶ ሄሮድስ አጥፍተሃል፣ ይህንን ኃጢአት እንዳትሰራ ነው ያለው። አሁን እንግዲህ በዚህ ዘመን የሚያስፈልገን እንደዚህ አይነት አባት ነው የሚያስፈልገን። ባለስልጣኖች ሲባልጉ የሚገስጽ፣ ህዝቡን ሲበድሉ የሚገስጽ ያስፈልጋል። እንደገና ደግሞ ህዝቡን እንደኛ ህዝብ ማለት ነው፣ ይቅርታ እንዲያው ነቀፍከን እንዳትሉኝ እንጂ ብነቅፋችሁ ፍቀዱልኝ፣ ልንቀፋችሁ። ያው ዘወር ስትሉ ስትወጡ እኔንም ማብጠልጠላችሁ አይቀርም እና ቅድም ሊቀ አእላፍ የተናገሩት ነገር አለ። ስጋ ወደሙ የእኛ ህዝብ እየኖረ ያለው በንዝህላልነት ነው። ዮሐንስ ቢኖር ኑሮ በዚህ ዘመን መጀመሪያ የሚቃወመው የእኛን ህዝብ ነበር። ምክንያቱም አመንኩ እያለ ስራውና እምነቱ የተለያየ ህዝብ ስለሆነ። ዛሬ እግዚአብሔር ይመስገን በዚህ ቤት ብዙ ህፃናት አያለሁ። ብዙ ህፃናት እንደቆረቡ ነው። ብዙ አዛውንቶች ደግሞ ወጣቶች አላችሁ፣ አዛውንቶች አላችሁ፣ ወይዛዝርቶቹ አላችሁ። ስንታችሁ ናችሁ ስጋው ደግሞ የተቀበላችሁ? እኔ ስትቀበሉ አልወጣሁም። ስንት ሰው ይሆናል የቆረበው? ትላልቁ ሶስት ሰው ነው። ዮሐንስ ቢኖር እናንተ ምን ይላችኋል? እስራኤሎችን እኮ ወገኖቹ ህዝቡን እኮ ነው እናንተ ወደ ከኃጢአታችሁ ተመለሱ፣ ወደ እግዚአብሔር መንግስት ኑ፣ የእግዚአብሔር መንግስት እኮ ለእናንተ ቀርባለች። ገሰጻቸው፣ አቀረባቸው፣ የምስራችን ነገራቸው፣ ጥቅሙና ጉዳቱን የሰጣቸው። ከኃጢአታችሁ ንጹ፣ ወደ እግዚአብሔር መንግስት ቅረቡ። ለምን? የእግዚአብሔር መንግስት ለእናንተ ልትሰጥ ነውና። እነዛ ስላልተሰጡ ነው። ልብ በሉ ልዩነቷን ወገኖች፣ ልብ በሉ። አሁን በእኛና ዮሐንስ ባስተማራቸው ህዝቦች ያለውን ልዩነት እንመልከት። እኛ ተደርጎልናል፣ መንግስተ እግዚአብሔር ለእኛ ተሰጥተናለች። እነዛ ግን ገና ተሰጣቸው፣ በተስፋ ይጠብቋት ነበር። እኛ መድኃኔ ዓለም ምስጋና ይድረሰውና የዛሬ 2010 ዓመት በኢየሩሳሌም ዓርብ ዕለት ተሰቅሎ ስጋውን ቆርሶ ደሙን አፍስሶ የመንግስቱ ወራሾች አድርጎን የክብር ወራሾች አድርጎን የተሰደድንባትን ሀገር አውርሶን ልጆቹ አድርጎን ይኸው 2000 ሞልቶናል። እነዛ ግን ገና አልተደረገላቸውም ነበር። እነዛ ዮሐንስ ያስተማራቸው ሕዝቦች ለጸጋው ዝግጁ ሲሆኑ፣ ጸጋው የተሰጣቸው ሕዝቦች ግን ከጸጋው ሲርቁ እንዴት ነው የሚለው? ይህን እናንተ ገምቱ። ጸጋው የተሰጠን ሰዎች ከጸጋው ስንርቅ ራሳችን compare እናድርገው፣ እናወዳድረው። ጸጋው ያልተሰጣቸው ሰዎች ወደ ጸጋው ሲጠሩ፣ ጸጋው የተሰጣቸው ሰዎች ደግሞ ከጸጋው ሲርቁ እንዴት ነው? በዚህ በእኔና በእንግዲህ በዛ ህዝብና በዚህ መካከል ዮሐንስ ዳኛ መሆን አለበት። ዮሐንስ ዳኛ መሆን አለበት። ዛሬ አመፃ፣ ተንኮል፣ ምቀኝነት በዝቶ ያለው እናምናለን በምንለው በክርስቲያኖቹ ዘንድ። የኃጢአት ስም ጥሩለት በየአይነቱ፣ የኃጢአትን ቡፌ ጥሩት በየአይነቱ በየአይነቱ የምንኮመኩመው ያለን እኛው ክርስቲያኖቹ ነን። ገዳዮቹ እኛ ነን። ዘማውያኖቹ እኛ ነን። ጠንቋዮቹ እኛ ነን። የምንጠነቁለው የምናስጠነቁለው እኛ ነን። ጠዋት ቤተ እግዚአብሔር ከሰዓት በኋላ ጠንቋይ ቤት የምንሄደው እኛ ነን። እህቴን የምጠላ እኔው ነኝ። ወንድሟን የምጠላ እህቴ ናት። ታዲያ እንደዚህ ተብሎ እንዴት ይሆናል? እንደዚህ እያል ዮሐንስን ማክበር እንችላለን ወይ? እንደዚህ እያል ለዮሐንስ የተሰጠው ጸጋ ለእኛ ስጠን ማለት እንችላለን ወይ? አንድ ጊዜ እዚያ ለንደን hostel እኖር ነበርና የ hostel ኡ receptionist አሮጊት ካቶሊክ ናት። እና ከእናንተ ቤተ ክርስቲያን ሄድኩኝ አለች። ምን ልታረጊ አልኳት። ሰርግ ነበረኝ አለች። እና ሲቆርቡ ያየሁት በሙሉ ሕፃናት ናቸው እዚያ ደብረ ጽዮን። እና ትላልቁ ሰው ግን አይቆርብም አለች። እንግዲህ በካቶሊክ ሁሉም ነው የሚቆርበው፣ የምታውቁት ከሆነ ያው ሁሉም ነው የሚቆርበው። እና እንዴት ነው አለች። ህፃናቱ ሲቆርቡ በጣም አይምሮ የሚነካ ነገር የተናገረችኝ ምንድን ነው ለእናንተ ላካፍላችሁ። ህፃናቶቹ ሲቆርቡ ምን ብላችሁ ነው የምትነግሯቸው ለህፃናቶቹ አለች። አይ መልካም ነገር ነው፣ እንደዚህ ብለን ነው፣ እንደዚህ ነው፣ እንደዚህ ነው ብለን እነግራቸዋለን ብዬ ቀበጣጠርኩ። አላ ምን አለች? ህፃናቶቹ መልሰው ለወላጆቻቸው እንደ እማዬ ይህ ነገር መልካም ከሆነማ አንቺ ለምን አትቆርቢም ብለው ቢጠይቋት እናቷን ብትጠይቅ ምንድነው መልሱ አለች። አያችሁ፣ ለህፃኗ መልካም ቁረቢ ብለን ከነገርናት እንዴ መልካም ከሆነማ እማዬ አንቺ ለምን አትቆርቢም ብላ ብትጠይቃት እናቱ ምን መልስ ትሰጣለች አለች። እኔ ያኔ እንዲያው እንደመጣልኝ ነው የቀበጠርኩት። አይ በእኛ ቤተ ክርስቲያን ህፃናት እንዴ የራሴን ህዝብ አሳልፌ ልስጥ እንዴ ታዲያ ህፃናትና ወጣቶችና ሽማግሌዎች የሚቆርቡበት ቀን የተለያየ ነው። አንቺ የእርሱ ህፃናት በሚቆርቡበት ቀን ስለሆነ ነው ብዬ ሸፋፈንኩት። እውነቱ ግን ያን አይደለም። እውነቱ ያን አይደለም። ሌሎች ክርስቲያኖች ከክርስቶስ ስጋና ደም ተለይቶ አያውቁም። በነገራችን ላይ ሰውና ኃጢአት ተለያይቶ አያውቁም። አንተ ወንድሜ እሱን ሸሚዝ ስንት ቀን ያጠብከው? እሱ ስንት ቀን የታጠበው? ብዙ ቀን ነው አይደል? ለምንድን ነው ብዙ ቀን የሆነው? ንጹህ ይሆናል። እንደገና ሲቆሽሽ ደግሞ ሰው ይሄ ነው ህይወቱ። እኔና እናንተ ህይወታችን እንደዚህ ነው። ንስሐ የሚለው washing machine የተሰራልን ለኛ ነው። ንስሐ የሚለው washing powder የተሰራልን ለኛ ነው። እሺ፣ እየጨረስኩ ነው። አንድ 2 ደቂቃ ስጠኝ። እና ይሄ በእውነት አባቶቻችን ካህናት ቅድም እየተነጋገርን ነበር። እስካሁን ድረስ ህዝባችን የተከበራችሁ ምዕመናን እያል እያቆላመጥ እያቆላመጥ ጩኸታችን እንግዲህ ሰሙታችሁ። ከዚህ በኋላ ግን እውነቴን እኮ ነው የምልሽ፣ ብናቆላምጣችሁ ብናቆላምጣ አንድ ቅስቅስ የሚል ሰው የለም። በየቦታው እየዘርኩኝ የተከበራችሁ እባካችሁ እንደዚህ አድርጉ እንደዚህ አድርጉ። እንዴ ነውር ነው እኮ። እግዚአብሔር እኮ መስቀሉን በምትሳለሙበት ጊዜ፣ ክርስቶስ ተሰቅሎ በፊታችሁ ጊዜ እኮ ይዋቀሳል። የንስሐ አባት ጋር ተነጋገሩ፣ ከቄሱ ሄዳችሁ ተባረኩ፣ ንስሐችሁን ንገሩ። ስጋው ደግሞ ለመቀበል የሚከለክላችሁ ነገር የለም። ሁሉም ነገር ከቄሱ ጋር ተነጋገሩ። ወጣቶቹ የሚከለክላችሁ ነገር የለም። ባል ያገባችሁ ያላገባችሁ፣ እንዲያውም በትዳር የተወሰናችሁ ሰዎች ስጋ ወደሙን ባለመቀበላችሁ እግዚአብሔር እንዳይቀየማችሁ። ሌላ ምን ትሻላችሁ? ምን ትፈልጋላችሁ? ወጣቶቹ ቆይ ባል የለኝም፣ ይሄ ደግሞ ሚስት የለኝም ይላል። ስለዚህ በዚህ መካከል መወናበድ ስላለ ያ ምክንያት ያቀርባል። እዚያ ነፃ የሆናችሁ ህብረተሰቦች ለምን ምክንያት አለ? ስለዚህ ወደ ንስሐ እንቅረብ። እግዚአብሔር አምላካችን በቸርነቱ እንዲጎበኘን ሁልጊዜ በንስሐ ወደ እርሱ እንቅረብ። የዛሬ ዓመት በሰላም ያድርሰን። የአባታችን የቅዱስ ዮሐንስ የሰማዕቱ ዮሐንስ በረከት ረድኤት በረከት በእኛ ላይ ይሁን። ጸጋውን ክብሩን ያድለን። እንዲሁ በእውነቱ ያው እኔ አይደለሁም ዛሬ ኑ ወደ እግዚአብሔር ቅረቡ፣ ኑ ንስሐ ታጠቡ ያልኩ፣ ማን የተናገረው? ዮሐንስ ነው። ስለዚህ የዮሐንስን መልእክት ነው ያስተላለፍኩ። እኔ ማይክራፎን ተናጋሪ እሱ ነው። ስለዚህ ዛሬም በአጸደ በዚያኛው ዓለም ሆኖ ሕዝብን ወደ ንስሐ እየሳበ ስለሆነ እንዴት ነው ብትሉኝ፣ ይኸውላችሁ እዚህ ላይ አንድ ደቂቃ ታገሰኝ ብያለሁ። ይሄ ሕያው ቃል ነው፣ ወንጌል ይባላል። ለዘላለም የሚኖር ቃል ነው። ወንጌል ስሙም ወንጌል ይባላል። የዮሐንስ ቃል እዚህ ውስጥ ነው ያለው። ሁልጊዜ ምን ሆኖ ይኖራል? ሕያው ሆኖ ይኖራል። ሁልጊዜ ሕዝቦችን ለንስሐ ምን እያደረገ ይኖራል? እየጠራ ይኖራል። ስለዚህ እግዚአብሔር አምላክ ጥሪያችንን ወደ እሱ ጠርቶን ንስሐችን ተቀብለን ቅዱስ ሥጋውን ክቡር ደሙ ተቀብለን መንግሥቱን ለመውረስ ያውቃል። ይቆየን። ስላበዛሁባችሁ ይቅርታ።
ለመምህራችን ለሊቀ ሊቃውንት ገብረ ሥላሴ።